ሰላም ሰላም፣ ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ደህና ናችሁ? ሰላማችሁ ይብዛ በያላችሁበት የዓለም ዳርቻ ውድ ቤተሰብ እንዴት ናችሁ? ለቻናሌ አዲስ የሆናችሁ በቅንነት ቤተሰብ ሆኖ ማለት ነው። ይሄን ስል ቻናሌ የተመቻችሁ ሰዎች ብቻ ናችሁ ቤተሰብ የምትሆኑ ወይንም እኔን የምታበረታቱኝ። ያልተመቻችሁ ደግሞ አለማየት ትችላላችሁ፣ dislike ማድረግ ትችላላችሁ። የተመቻችሁ ብቻዎች ቅኖች ብቻ ቤተሰብ ሁኑ ማለት ነው። እና ዛሬ የመጣሁበት እንግዲህ ከመግቢያ ላይ ቀንጨብጨብጨብጨብ እያደረግን አይተነው ነበረ ማለት ነው። እሱም ምንድን ነው? ስለ ማማ ጨቤ ወይንም ቢኒ ሁለቱን ባጠነጠነ አጀንዳ ነው የመጣሁት ማለት ነው። እንግዲህ አንቺ ምን አገባሽ ትሉኛላችሁ መቼም አላችሁ የምትሉ አላችሁ። በእርግጥም በ fake እየመጣችሁ የምትሳደቡ እጅግ በርካታዎች ናቸው ማለት ነው። በነገራችን ላይ ለተሳዳቢ ቦታ አንሰጥም ማለት ነው። ለተሳዳቢ እንደፈለጋችሁ ብትሉ እኛ በነገራችን ላይ ሰው ሲሳደብ ሰው የሆነ ነገር ሲኖር ነው ማለት በቃ ታጠነክሩናላችሁ እንጂ ምንም እኛ ማለት ተስፋ አንቆርጥም። ወይንም እናንተ እንደዚህ አትሁኝ ሁኝ ስላላችሁን እዛ ነገር እኛ ምንም የምናቆመውም ሆነ የምንታገተው በጭራሽ የለም ማለት ነው። ስለዚህ ይሄ እጅግ ፈጽሞ የተሳሳተ ነው ማለት ነው። Anyways ምናልባት አሁን በዚህ በምሰራቸው ቪዲዮዎች አንቺ ሀገር እንደዚህ የሆነ አንቺ ሌላ ነገር ታወሪያለሽ የምትሉም ትኖራላችሁ፣ እርግጠኛ ስለሆንኩ ማለት ነው። ይሄ በነገራችን ላይ እኔ ስለ ሀገር እንትን ስላልኩ አይደለም፣ እኔ ስለ ጮህኩኝ አይደለም። ሀገር በእኔ አይደለም ሰላም የምትሆነው ማለት ነው። እኔ ስለለፈለፍኩኝ ሰበር ዜና ቁረጠው ፍለጠው በዚህ ወጥቶ በዚህ ወርዶ ስላልኩኝ አይደለም አገር ሰላም የምትሆነው ማለት ነው። አገር ሰላም የምትሆን በጀግኖች ወንድሞቻችን ላይ ነው። አጥንታቸውን ሲከሰክሱ ለሚውሉ፣ ደማቸውን ሲያፈሱ በሚውሉት በእነሱ በጀግናዎች ላይ ነው ሀገር ሰላም የምትሆነው እንጂ እኔ እዚህ ወጥቼ እንደዚህ ስላልኩኝ አሁንም ማንም ሆነ ማንም ይሄ ሆነ ይሄ ሆነ ይሄ ሆነ እያሉ ኢትዮጵያ ምንም ለውጥ የመጣ ነገር አለ እንዴ? አማራ እየተገደለ ነው። አማራ በየቦታው እየታረደ ነው አይደለ? ስለዚህ የሚደርሱላቸው ጀግናዎች ወንድሞቻችን እዛ ያሉት ናቸው መከታ የሆኗቸው እንጂ እኛ በውጭ ዓለም ያለነው ምንም ምንም የፈየርነው ነገር የለም። ቁረጠው ፍለጠው ተቆረጠ ተከተተ በቃ ከዚህ ውጭ ምንም የምንለው ነገር የለም ማለት ነው። ስለዚህ እንደዚህ ለምትሉ ልጆች ነው ይሄ መልስ የሚሆናችሁ ማለት ነው። እና እኔ በፈለግኩት በራሴ mood የመንቀሳቀስ መብት አለኝ። ሀሳብ መስጠት ትችላላችሁ፣ አስተያየት መስጠት ትችላላችሁ። ግን ይሄን አድርጊ ብላችሁኝ አይደለም እኔ የማደርግ። በነገራችን ላይ እኔ የፈለግኩትን ማድረግ መብቴ ነው። በራሴ ቻናል ተቆርጬ ተፈልጬ እንደፈለግኩኝ መልቀቅ የኔ መብት ነው። ቻናሉን የመሰለኝ የከፈትኩት እንጂ እኔ አበበ ከበደ ስለገፋኝ እንደዚህ ማደርግ ሰው አይደለሁኝም። በሰው የምመራ ልጅ አይደለሁኝም ማለት ነው። So እንደዚህ የምትሉ ልጆች እኛ ማለት እኛን አንገት የምታስደፉ መስሏችሁ ከሆነ ፍጹም ይህ ስህተትና የተሳሳተ ነው ማለት ነውና እኔ ስለለፈለፍኩኝ አይደለም። በቃ ሀገራችን ሰላም ትሁን የሁላችንም ምኞታችን ነው። ከዛ ባሻገር ግን አንዳንድ ልጆች ያዙ ይልቀቁኝ የምትሉ ልጆች ከዚህ ድርጊታችሁ ልትቆጠቡ ይገባችኋል። እንደሱ ስላላችሁም እኛ ከሚዲያ አንጠፋም፣ በጭራሽ ከሚዲያ አንጠፋም፣ ከምንም አንጠፋም። So የባሰ ራሳችሁን እንትን ትላላችሁ እንጂ እኛ መስሎ የማይታየን ልጆች ነን ማለት ነው። እናንተ እንደዚህ ሆነ በዚህ ወጥቶ በዚህ ወርዶ ስላላችሁ ማለት ነው። በቃ ሀገራችን ሰላም ትሆን አለቀ ባጭሩ ማለት ነው። እና ያው እንግዲህ የመጣሁበት ስለ እነዚህ ሁለት ጥንዶች ነው ማለት ነው የመጣሁበት። እንግዲህ ሁለቶች ጥንዶች ማለት ነው። ወደ እነሱ ልግባ። እኔ ይሄ ነው የሚያምርብኝ፣ ይሄን ነው እኔ የምችለው። ከዛ ውጭ ግን እኔ ስለ ፖለቲካም ሆነ ስለ ምናምንም ሆነ እኔ እውቀት የለኝም። አለቀ። እውቀት የለኝም ስነግራችሁ። ይሄ ማለት አማራ ሲገደል አላይም ማለት አይደለም። አዎ ያመኛል። ሁላችንም ብዙ ነገር አድርገናል፣ ገብረናል። ግን ምንም ምንም ያመጣነው ነገር ስለሌለ ነው በራሳችን mood የምንንቀሳቀስ እንጂ እዚህ ጋር ቁስል ስለሌለብን እንዳይመስላችሁ ማለት ነው። እና የገጠር ልጆች ነን፣ ከብት ጠብቀን ያደግን ልጆች ነን። ስለዚህ ፖለቲካም ሆነ ምንም አንችልም። በቃ ችሎታ የለንም። ካልቻልንስ በቃ እንሞትላችሁ፣ እንገልበጥላችሁ፣ እንውደቅላችሁ። ስለዚህ የማንችለውን ነገር ትችላላችሁ ብሎ እንደዚህ በዚህ ወጥቶ በዚህ ወርዶ ይሄ አያዋጣም ማለት ነው። ለማንኛውም ወደ መጣሁበት ልሄድ አቦ። እና እንግዲህ ስለነማን ነው የመጣሁበት? ስለ ማማ ጨቤ እና ስለ ቢኒ ነበር የመጣሁት ማለት ነው። እንግዲህ ማማ ጨቤ እንደምታውቁት በነገር እኔ prank እንደሆነ አውቃለሁ ይሄ ነገር ማለት ነው። በቃ አሁን እኮ ሚዲያ ላይ እኮ የሚሰሩት ሁሉም ሸዋሸዋ ነው የሚሰሩ፣ በቃ ሁሉም prank ነው፣ በቃ ውሸታሞች ማለት ነው። እና እንግዲህ ተጣላን እያሉ ብዙ ነገር ሰርተው ነበረ። የዛሬ ስንት ወር? 7 ወር I think 7 ወር ወይ 8 ወር፣ 7 ወር ነው ብለዋል። ለነገሩ 7 ወራቸው ነው። በቃ እንግዲህ እማማ ጨቤም ከ20 ምናምን subscribe 40,000 subscriber ገብታለች። ስለዚህ በቃ prank ኡ አለቀ መሰለኝ፣ ሰለቻቸው። እንደዛ ጥንብርኩሳቸውን ተዋተው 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 አሁን እወድሃለው፣ አፈቅርሃለው፣ አስታርቁኝ እያለች እማማ ጨቤ በቃ አለቀሰች አለቀሰች። ያዙኝ ልቀቁኝ እያለች ነበረ። ደም እንባ ነው ያለቀሰች ማለት ነው። እና ለምን የምትወደው ከሆነ ለምን በፊት እንደዛ መከራውን ስታሰቃየው እንደዛ ስትናገረው እኔ ጀግና ነኝ፣ እኔ ምናምን፣ እኔ እኮ ግርም የሚሉኝ እኔ ጀግና ነኝ፣ እኔ በዚህ ወጥቶ በዚህ ወጥቶ የሚሉ ሴቶች እንዲ ደሜን ነው የሚያፈሉኝ። ከምር ጀግና ነኝ፣ በቃ እኔ ጀግና ነኝ ማለት አንደኛ ለምላስ አንደኛ ምላስ number one በቃ ለምላስ ማለት ነው። እና እቺ ልጅ በጣም ብዙ ነገር ነበር ስትበጠረቅ የነበር ማለት ብጥረቅ ሚዲያ ላይ ወጣ ማለት ነው። በተለይ ሱቅ የከፈተች ጊዜ ያላለችው ነገር የለም። በጣም ብዙ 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 ነገር ነው ስትል የነበር። በቃ የወንድ ልጅ ራሱ ሞራል የሚነካ ነገር ነው ስትናገር የነበር። ቪዲዮ ማምጣት ይቻላል። Anyways ግን የኔ channel strike ስላለበት ያው ቻናሉ ብዙም የሰው ቪዲዮ አያስተናግድም ማለት ነው። So በጣም ብዙ ነገር ነው ስትለው የነበረ እና አሁን ከ7 ወር በኋላ በቃ ድራማው ምናምን አለቀ መሰለኝ። እንግዲህ ካልታረቁኝ ልጄም እንግዲህ አባቷን መጥራት ስለጀመረች በቃ አስታርቁኝ እወድሃለሁ ምናምን እያለች እንግዲህ ገላውን እያጠበች ምናምን ምናምን የድሮን ትውስታ ይዛ መታ እንግዲህ መታለች ማለት ነው። ስሞታ እማማ ጨቤ እና እኛ ደስ ይለናል በእርግጥ ማለት ነው። እኛ እዚህ ጋር ማለት ነው እንደ ሰውኛ ካሰብን እነዚህ ልጆች የወለዱ ናቸው አይደለ? እስከወለዱ ድረስ መታረቅ ግዴታቸው ነው። መታረቅ አለባቸው። እኔ መታረቅ አለባቸው ነው ብዬ የምለው ማለት ነው። ስለዚህ ይታረቁ የምትሉ እስኪ እስኪ ማለት ነውና ቢታረቁ እኔ በጣም ደስተኛ ነኝ። ልጅ ያላቸው ከመሀል ደግሞ ሲቀጥልም ያኔ ተስማምተው ግን እሱም ቅናተኛ ነው። በነገራችን ላይ ግን ያው ቅናተኛ ቢሆንም ምንም ማድረግ አይቻልም። የልጁ አባት ነው እና እንግዲህ ደግሞ ከዛ እሱ ደግሞ እንግዲህ ያው ቪዲዮውን አይቶ ደግሞ ማታ ላይ ቀጥ ብሎ በቃ ወንድ ልጅ መቼ ሲለመን መከራ አይደለ? ወይኔ ወይኔ በስመ አብ በፊት ያላለው ነገር የለም። ከእሷ ጋር ለመታረቅ ያዙኝ ልቀቁኝ፣ ያዙኝ ልቀቁኝ እንዳላለ ሁሉ አሁን ድጋሚ የት ሄደሽ ነበረ? እስካሁን 7 ወር ሙሉ ምን እየሰራሽ ነበረ? እኔ አልፈልግም፣ እኔ አዲስ ህይወት ጀምሬያለሁ ምናምን አለ። በቃ ወንዶቹ እኮ ሲለመኑ አቤት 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 እንዴት እንደሚያካብዱ የምር የምር በቃ አይጣል ነው። እና እንደዛ አለ እንግዲህ ቢኒ እንግዲህ እንደማይታረቅ ነው የተናገረው ማለት ነው። እንዴ እኔ በበኩሌ ግን ሽማግሌ ካለ ቢታረቁ እኔ በጣም ደስተኛ ነኝ። እውነት ለመናገር ከምሬ ነው የምላችሁ። ግን እሱ ራሱ አንድ ጀዝባ ሳያፈቅር አይቀርም። በነገራችን ላይ ሁሌ ከእሷ ጋር የሚላላጥ ነው። ሲቀጥል እኔ ግን ማለት ነው ይቅርታ አድርጉልኝ እንጂ የምትሆነው እች ናት፣ እማማ ጨቤ ናት የምትሆነው ማለት ነው። እሱ ዝም ብሎ ያው አዲስ ፍቅር ስለሆነ ነው እንጂ ቱር ቱር የሚለው። ስለዚህ እማማ ጨቤ ያው ጎበዝ ናት፣ ጀግና ናት። የምር ከአረብ ሀገር ሄዳ አልተቀመጠችም፣ ስራዋን የምትሰራ ናት። ስለዚህ ያው prank ቢሆንም ያው እሺ ብሎ መታረቅ ነው ያለብህ። እና አክስቴ ምናምን ላልከው ደግሞ አክስቴን ደግሞ እንግዲህ እግዚአብሔር አላህ ይራማት ነው የሚባል አይደለ? በሙስሊሞች አዎ አላህ ይራማት አክስቴን ነው መሰለኝ አጥቻለሁ ብሏል። አላህ ይራማት ብለናል እኛም። ስለዚህ መታረቅ አለባችሁ። ያችኛዋ ዝም ብላ ነው የሰው ባል ይዛ የምታጨበጭበው እንጂ እኔ ይሄ ነገር ተገቢ ነው ብዬ አላስብም። እና መታረቅ አለባችሁ። ታርቃችሁ በቃ ልጃችሁን አሳድጉ። አሁን ደግሞ ሁለተኛ ልጅ ውለዱ። እቺ ሴት ናት አይደለ? የአሁኗ ሴት ናት። ከዛ ደግሞ አሁን ሁለተኛ ወንድ ውለዱ ማለት ነው። በቃ ልጃችሁን አሳድጉ። አንተም ቻናል አድርገዋል። ቻናልህን ስራ፣ የግል ስራ አለኝ ብለሃል። ሳምቡሳ መጥበስ አዎ ያዋጣል እኮ ሳምቡሳ። በነገራችን ላይ ጀግና ነህ። እሱን ስራ። እሷም ቡቲክዋን ከፍታለች። Oh my God በጣም ደስ ይላል። ቡቲክ መክፈቷ በጣም ደስ ይላል። እና ቡቲኩም ቢሆን ሰፋ አድርጋችሁ ለሁለት መስራት ትችላላችሁ። አንተ ሳምቡሳ መስራት ካልፈለክ አይደለ እንዴ? ስለዚህ ቡቲካችሁን ስሩ፣ ተስማምታችሁ ስሩ። እናንተ ምንድን ነው የሚያጣላችሁ? ቆይ ደንበሩ ነው ምኑ ነው የሚያጣላችሁ ማለት ነው። ስለዚህ እንደኔ እንደኔ መጣላት የለባችሁም ብዬ ነው የማስበው ማለት ነው፣ ቢኒ ማለት ነው። እና ይህን ይመስላል ማለት ነው። እና እንግዲህ ዛሬ የመጣሁላችሁ ስለ እማማ ጨቤና ስለ ቢኒ ነው የመጣሁላችሁ። እንግዲህ የነ ቢኒ ድራማ ተጠናቆ እንግዲህ መጨረሻውን ደግሞ ለማየት እንግዲህ ጉጉት ላይ ነን ማለት ነው። ውድ ቤተሰቦች ይህን ይመስላል። ስለነበረን ጊዜ ከልብ እናመሰግናለን። ሀገራችን ኢትዮጵያን ሰላም ያርግልን፣ የምር ዘረኝነት ይጥፋ፣ መባላት መቧጨቅ፣ ኧረ ፈጣሪ ሆይ እኔ ሰላም ነው የናፈቀኝ። የምር ሚዲያ ላይ ሰላም የለ፣ ሁሉ ነገር ሰላም የለም። በቃ ውሻ እኛ የምር ውሻ ሆነናል። በቃ ውሻዎች እና ይህን ይመስላል ማለት ነው።
ቤተሰብ ሁኑ። ከተመቻችሁ ቤተሰብ ሁኑ፣ ካልተመቻችሁ ደግሞ dislike አድርጋችሁኝ ውጡ። አለቀ። Dislike አድርጉኝ፣ አትከታተሉኝ። ያልተመቻችሁ አላችሁ፣ ብዙዎች አላችሁ፣ እኔ የማልመቻችሁ ማለት ነው። ቅንቅና ሞላ ማለት ነው። የማልመቻችሁ ደግሞ በዛው ልክ ደግሞ በጣም መልካም ሰዎች አላችሁ፣ እኔ የምታበረታቱኝ አመሰግናለሁ። ስለምታበረታቱኝ አመሰግናለሁ ማለት ነው። ደግሞ ቅንቅናሞች ደግሞ ስራችሁ ያወጣችሁ ማለት ነው። እና ቤተሰቦቼ በሌላ ጊዜ እስከምንገናኝ ድረስ ሰላማችሁ ይብዛ ማለት ነው። ሀገራችን ሰላም ያርግልን። በስደት ያለነውም ለሀገራችን ያብቃን። ዘረኝነት በቃ ይበለን። ወዳችኋለሁ፣ አፈቅራችኋለሁ ምናምን ምናምን ትላላችሁ በስተመጨረሻ።